አቶ አውራሪስ ዋሴ አምስት ቤተሰቦቻቸውን የማስተዳደር ኃላፊነት ጫንቃቸው ላይ ወድቆ ኑሯቸውን በተለያየ የጉልበት ስራዎች የሚመሩ ናቸው። እየበረታ በመጣው የኑሮ ውድነት ህይወትን መግፋት ዳገት ሆኖ ከፈተናቸው ፈተና ባልተናነሰ የጤና መድን ተጠቃሚ ከመሆናቸው በፊት የራሳቸውና የቤተሰቦቻቸውን ጤንነት ለመጠበቅ በየጤና ተቋማቱ ያወጡት የነበረው ወጪ ሌላ ራስ ምታት ይሆንባቸው እንደነበር ያስታውሳሉ።
ሕክምና እመጣለሁ፣ እዚሁ ጤና ጣቢያ እመጣለሁ። በመደጋገም በምመጣ ሰዓት መድኃኒቶች አሉ፣ እዚህ ጤና ጣቢያ ላይ ብዙ አይገኙም እና ደጅ እየገዛን እንጠቀም ነበር ማለት ነው። አሁን ግን የጤና መድን አባል ከሆንኩ ጊዜ ጀምሮ እመጣለሁ፣ እታከማለሁ። ብዙ ጊዜ እዚህ መድኃኒት አገኛለሁ። አንዳንድ ጊዜ ህመሜ ከፍ ሲል ወደ ሆስፒታል እላካለሁ። ሆስፒታል refer ይዤ ሄጄ እታከማለሁ ማለት ነው።
ልክ እንደ አቶ አውራሪስ ሁሉ ወይዘሮ አበበችም የጤና መድን አገልግሎት ተጠቃሚ ከመሆናቸው አስቀድሞ ከህመማቸው ጋር ዓመታትን ኖረዋል።
ረዥም ጊዜ ነው ከታመምኩኝ። ከአቅሜ አንጻር ጤና መድኑን ከጀመርኩ ጀምሮ መከታተል ጀመርኩ። እሱም ስለመጣ ነው ክትትልም የጀመርኩት እንጂ ረዥም ዓመት ነበር ምሰቃየው በበሽታው።
ከጨጓራ ህመም ጋር ሲታገሉ ለነበሩት ለአቶ አውራሪስ፣ በሌላ በኩል ደግሞ በሐሞት ጠጠር እንቅልፍ አጥተው ቀንና ሌሊቱን ያሳልፉ ለነበሩት ወይዘሮ አበበች እንደ ህመማቸው ቢሆን ኖሮ ለሕክምና ያወጡት የነበረው ወጪ የማይቀመስ ነበር። ይሁን እንጂ የጤና መድን አገልግሎት ተጠቃሚ መሆናቸው ሀሳብና ሸክማቸውን አቅሎላቸዋል።
ብዙ ጊዜ እዚህ በጤና ጣቢያው ነው ሕክምና ማገኝ የነበረው። አሁን ግን ወደ ሆስፒታል ተልኬም ጥሩ ሕክምና ተደርጎልኛል እና ግፋ ቢል አንድ 5,000 ምናምን ብር የሚሆን መድኃኒቶች አግኝቻለሁ እና እኔ ከከፈልኩት በላይ ተጠቅሜያለሁ ማለት እችላለሁ ማለት ነው።
ውጪ ቢሆን አቅም የሌለው ሰው አይደለም፣ አቅም ያለውም አይችልም። ብሩ በጣም ውድ ነው። Surgery ለመደረግ አሁን በጣም ብዙ ሺህ ብር ነው የሚጠይቅሽ ደጅ። ያው ጤና መድኑ ስላለኝ ግን በእሱ አማካኝነት ስለገባው ያው እኔ surgery ው ተሰራልኝ። የአልጋውን፣ የግሉኮስ፣ የመርፌ ምናምን ሁሉ ችሎልኛል። ጤና መድኑ ባይኖረኝ ዘላለሜን እየታመምኩኝ ልኖር እችል ነበረ።
በአዲስ አበባ ከዓመት ዓመት አገልግሎቱን በማሳደግ ባለፉት 2 ዓመታት ከ288 ሺህ በላይ አባወራዎችንና እማወራዎችን አባል በማድረግ ከ1.2 ሚሊዮን በላይ የህብረተሰብ ክፍሎችን ተጠቃሚ ያደረገው የጤና መድን አገልግሎት አሁን ላይ ውስብስብ የሆኑ የሕክምና አገልግሎቶችን በማካተት በዓመት ይከፈል የነበረውን ዓመታዊ አባልነት መዋጮ ከ350 ብር ወደ 1000 ብር አሳድጓል።
እንግዲህ በዚህ የዛሬ 5 ዓመት አገልግሎት ውስጥ ያልነበሩ ከፍተኛ ወጪ የሚያስወጡ የሕክምና አይነቶችም ተካተዋል። ለምሳሌ የልብ catheterization እንደዚህ አይነት የሚሰሩ እንትኖች አልነበሩም ያኔ። አሁን ግን ከፍተኛ ወጪ የሚያስወጡ የሕክምና አይነቶችም ተካተዋል በመንግስት ሆስፒታሎች።
ምንም እንኳን የዋጋ ተመኑ 1000 ብር ቢደረግም ጫናው ህብረተሰቡን መልሶ እንዳያስጨንቅ ከተማ አስተዳደሩ የ144 ሚሊዮን ብር ድጎማ አድርጓል።
ስለ 55 ሺህ እማወራና አባወራ አምናም እንግዲህ መክፈል የማይችሉ በቁጥር ወደ 231 ሺህ የሚሆኑ ህብረተሰብ ክፍሎች መንግስት ነው የከፈለላቸው። ስለዚህ በዚሁም ዓመት እነዚህ 231 ሺህ የህብረተሰብ ክፍሎች ሙሉ ለሙሉ ወጪያቸውን የሚሸፍነው መንግስት ነው። ነገር ግን የተቀሩትን 288 ሺህ እማወራና አባወራ፣ ያ ማለት ወደ 1.2 ሚሊዮን የሚሆነው የህብረተሰብ ክፍል ግማሹን ወጪ የሚጋራው መንግስት ነው ማለት ነው። 500 ብሩን መንግስት ይጋራል፣ 500 ብሩን እነሱ እንዲከፍሉ ይደረጋል።
የማህበረሰብ አቀፍ የጤና መድን አገልግሎቱ ተጠቃሚዎች ማንኛውንም አይነት ሕክምና በየትኛውም የመንግስት የጤና ተቋማት ማግኘት እንዲችሉም ያደርጋል።
የትኛውንም አይነት ከባድ ኦፕሬሽን አስተኝቶ ማከምም ተመላላሽ ሕክምናም ሁሉንም ነው በነጻ የሚያገኘው። እንደውም ከዛ በዘለለ የመድኃኒት አቅርቦት እንግዲህ መቆራረጦችን ቢከሰቱ ሌላ backup ሊኖረን ይገባል በሚል እንግዲህ እንደምታውቁት በከተማ መስተዳድሩ ስር ወደ 18 የሚሆኑ የከነማ ፋርማሲዎች ነበሩ። አሁን ወደ 42 ደርሰዋል። ስለዚህ ተቋማት ላይ ባይኖር መድኃኒት እንደሌለ ሲረጋገጥ የከነማ ፋርማሲ ሄደው መድኃኒት እንዲያገኙ ተደርጓል።
የጤና መድን አገልግሎቱ በሚሰጣቸው የተለያዩ ሕክምናዎች ደስተኛ መሆናቸውን የሚናገሩት ተጠቃሚዎቹ ለሕክምና የሚታዘዝላቸውን መድኃኒቶች በሚፈልጉት ልክ ማግኘት እንደማይችሉ ያነሳሉ።
አንዳንድ ጊዜ ወደ ከነማ በምንላክ ጊዜ መድኃኒት ነው ችግሩ። መድኃኒት ከፍ ያለ መድኃኒት አንዳንድ ጊዜ አይሰጡም።
መድኃኒቱ ሲታዘዝ ሊታዘዝ የሚገባው በጽንስ ስሙ ነው፣ በመድኃኒቱ ጽንስ ስም ነው እንጂ በ brand name አይታዘዝም። መድኃኒት ሲታዘዝ ማለት ነው። ይሄ ሳይንሱ ነው። ሁላችንም ጤና ባለሙያዎች ስንማር የምናውቀው ሳይንስ ነው ማለት ነው።
ስለዚህ መድኃኒት መታዘዝ ያለበት በጽንስ ስም ነው። በጽንስ ስም የታዘዘ መድኃኒት በሙሉ ማግኘት ይቻላል ነው። ግን ይሄንን መድኃኒት ነው የምፈልገው ብሎ የንግድ ስሙን ጠቅሶ ግን መድኃኒት ማግኘት አይቻልም። ምክንያቱም ውል ስንገባ ከከነማ ጋራ ውላችን በዚህ ልክ ስለሆነ ማለት ነው።
ውስብስብ የሚባሉ የሕክምና አይነቶችን አካቶ የያዘው የጤና መድን አገልግሎቱ የቅንጦት የሆኑ ሕክምናዎችን ባይሰጥም የኩላሊት እጥበትን እስከ 3 ጊዜ ማድረግ ማስቻሉና አገልግሎቱን በየጊዜው እያሳደገ መምጣቱ ተጠቃሚዎችን እየሳበ መጥቷል። ለዚህ ማሳያ የሚሆነን ደግሞ የእድሉ ተጠቃሚዎችን ያዩ ብዙዎች የአገልግሎቱ ተጠቃሚ ለመሆን ፍላጎት ማሳየታቸው ነው።
አሁን ብዙዎች መሆን ያልፈለጉና ያልሆኑ ሁሉ አሉ፣ የሌላቸው አሉ። ግን አሁን እንደዚህ ጥቅሙን በሚያዩበት ሰዓት ግን ይህንን አይተው እንዴት ነው መግባት የሚቻለው ከፍለን ብንገባ ሁሉ ብለው ያናገሩት ሁሉ አሉ። በዚህ አጋጣሚ
ከግለሰብ አልፎ እስከ ቤተሰብ ተጠቃሚ የሚያደርገው አገልግሎቱ አትርፎ ጤና መሸመት እንደሆነ የሚናገሩት አቶ አውራሪስ ትርፍ እንጂ ኪሳራ የለውም ሲሉም ይናገራሉ።
ማንኛውም ሰው የጤና መድን አባል ቢሆን ይጠቀማል እንጂ አይጎዳም። የጤና መድን አባል መሆን እኔ ባልታከምበት ከኔ በታች ያሉ ሰዎች ይታከሙበታል ብሎ እንዲያስብ፣ ሰው ታመመም አልታመመም የጤና መድኑ መያዙ የጤና ዋስትና እንደያዘ አድርጌ ነው የምቆጥረው። በየትኛውም ጊዜ በታመመ ሰዓት ብር የለኝም ብሎ የሚሰጋበት ጉዳይ የለም።
የጤና መድን አገልግሎቱ በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን ተጠቃሚ ለማድረግ የቆመ ቢሆንም ዘንድሮ የታየው የነባር አባላት እድሳትና አዲስ ተመዝጋቢዎች ቁጥር አነስተኛ መሆኑን ያነሳው ጤና ቢሮ ህብረተሰቡ የአገልግሎቱ ተጠቃሚ እንዲሆን እስከ ህዳር 30 በወረዳ ጤና ጽሕፈት ቤት እንዲሁም ጤና ጣቢያዎች በመሄድ እንዲመዘገብ ጥሪውን አቅርቧል።